ኢየሱስ ክርስቶስ የሕይወቴ ጌታ፣ ጽኑ መሰረቴ የነፍሴ መከታ፣ የራራልኝ ቀድሞ በፍቅሩ የሳበኝ፣ ጨለማዬን ገፎ በብርሃን ያኖር፣ ቅኔን ጨመረልኝ በአፌ ለክብሩ እንድዘምር ከልቤ፣ ምስጋናውን ደግሞ እንዳወራ አብሬ እንዳመልከው።
ሁላችሁን እንደገና በጌታ ስም ሰላም እላለሁ። እንደምናችሁ? እግዚአብሔር በመካከላችን አለ። ደግሞ ጸጋ ሰጥቶን እንደዚህ ስለተገናኘን እግዚአብሔር የተመሰገነ ይሁን። እግዚአብሔር በመንፈሱ ያስተምረናል፣ ይመራናል፣ ይናገረናል ብዬ አምናለሁ። የጀመርነውን የአንደኛ ቆሮንቶስ ጥናታችንን እንቀጥላለን። ዛሬም መጽሐፍ ቅዱስ ለያዛችሁ ሰዎች ምናልባት አብዛኞቻችን ይዘን መጥተናል ብዬ ተስፋ አረጋለሁ። በአንደኛ ቆሮንቶስ እንሄድና ምዕራፍ 1 ላይ፣ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 9 ድረስ ያለውን በማንበብ ነው የምንጀምረው። ዛሬም ደጋግሜ ደጋግሜ የማነብበት ምክንያት የእግዚአብሔር ቃል በውስጣችን cemented እንዲሆን፣ እንዲጣበቅ፣ አንተን እንዳልበድል ቃልህን በልቤ ምን አረኩ ይላል፣ ሰወርኩ ይላል። እና ቅዱስ ቃሉ በወረቀት ላይ የተጻፈ ብቻ ሳይሆን በልባችን ደግሞ የተሰወረ እንዲሆን በሱ ምክንያት ነው ደጋግሜ የማነበው። እና አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 ጀምሮ እስከ 9 ድረስ ያለውን እናነባለን። ከተመቻችሁ ቆም ብለን ለጌታ ቃል ክብር እናነብና ከዛ ጸልየን የዛሬውን ደግሞ እንጀምራለን። እንደዚህ ይላል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ፣ ወንድሙም ሶስቴንስ፣ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደ ጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋልና። እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳ አይጎድልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ይላል። እንጸልይ። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ተመስገን ጌታችን ሆይ። ራስህን ታምነህ። ባለፈው ሳምንት ለነበራችሁ ሰዎች አንደኛ ቆሮንቶስን አጠቃላይ ትንሽ መግቢያ የሚሆን ነገር፣ background የሚሆን ነገር ነው ልሰጣችሁ የሞከርኩት። ምክንያቱም ደብዳቤ ስለሆነ እንደ ደብዳቤ አንባቢዎች ነው የምናነበው። ደብዳቤ ስለሆነ፣ ለሆነ ነገር የተሰጠ ምላሽ ስለሆነ፣ የእግዚአብሔር ቃል ሕያው ስለሆነ ዛሬም ይሰራል። ሁለት አፍ ካለው ሰይፍ ይልቅ እጅግ ምን የሆነ ነው? የተሳለ ነው። ዛሬም ይሰራል። እግዚአብሔር ሕያው የሆነ ዘላለማዊ ቃሉን ነው ያስተላለፈው በወንድማችን ጳውሎስ በኩል። ነገር ግን ሐዋርያው ጳውሎስ ሲጽፍ ደግሞ ለተወሰኑ ወዳጆቹ ቆሮንቶስ የምትባል ከተማ ስለሆነ የጻፈላቸው እሱ ያለውን ከማየታችን በፊት የነበሩበትን ሁኔታ ለማየት መሞከር በጣም ጥሩ ነው በሚል ነው ትንሽ የነበሩበትን ሁኔታ ለማየት የሞከርነው። እና የመጽሐፍ ቅዱስ አዋቂዎች ምን ይላሉ? ደብዳቤዎች፣ በተለይ የጳውሎስ ደብዳቤዎች፣ occasional የሆኑ ደብዳቤዎች እንደ እንትን ናቸው ይላሉ። እንደ የስልክ ውይይት ናቸው። የስልክ ውይይት ናቸው። እና ምን ይላሉ? እኛ በዚህ side ያለውን ብቻ ነው የምንሰማው። በጸሐፊው በኩል ጸሐፊውን ብቻ ነው የምንሰማው እንጂ conversation ነው። የሚጽፍላቸው የተወሰኑ ሰዎች ናቸው። ምናልባትም ደግሞ ደብዳቤ ጽፎላቸዋል፣ ግን እሱን ነው የምንሰማው። አሁን አንዳንድ ጊዜ አይታችሁ እንደሆነ ያው ሁልጊዜ በየቀኑ የሚያጋጥመን ማለት ነው። ወይ ቢሮ ውስጥ ወይ ቤታችሁ ውስጥ አንድ ሰው ስልክ ሲያወራ ያኛው የሚለውን ያለበትን ሁኔታም አናውቅም። ይሄኛው የሚለውን ነው የምንሰማው እና ይሄን የሚለውን ነው ያየነው። እና በተቻለ መጠን በዛ በኩል ያሉት ደግሞ ምን አይነት ይመስሉ እንደሆነ ከቅዱስ ቃሉም ከታሪክም ከሁኔታውም አይተን ምን እንደሚመስሉ ለማየት ነው እየሞከርን ያለ ነው። እና ቤተ ክርስቲያኗንና ያን ጊዜ የነበረውን ሁኔታ ስናይ በአጭር ቃል የቆሮንቶስ ቤተ ክርስቲያን በጣም ብዙ የሚጎድላት ቤተ ክርስቲያን ናት። በጣም በብዙ ትርምስ ውስጥ ያለች ቤተ ክርስቲያን ናት። በአጭር ቃል last week ለነበራችሁ ሰዎች ለመግለጽ እንደሞከርኩት ዓለም በቤቱ ውስጥ ገብታ ነው ያለችው። ባቢሎን በሳሎን እንዳልነው ማለት ነው። ውጭ ያለው ነገር፣ ውጭ ያለው ዓለማዊነት፣ ውጭ ያለው እርኩሰት፣ ውጭ ያለው ዝሙት፣ ውጭ ያለው መከፋፈል፣ ውጭ ያለው የሰው comparison ቤተ ክርስቲያን ውስጥ ገብቶ ያንን ነው deal የሚያደርገው ቅዱስ ጳውሎስ። መጽሐፉን ለመክፈል በጣም ቀላል ነው ያልነው ማለት ነው። 1 እስከ 6 በሰማው ሪፖርት ላይ ተመስርቶ ነው የሚጽፈው እና ሪፖርት ሰምተዋል። ቤተ ክርስቲያኗን የተከላት እሱ ነው። የተከላት እሱ ነው። አባታቸው እሱ ነው። መንፈሳዊ አባታቸው እሱ ነው። ይህ ብቻ ሳይሆን ምዕራፍ 7 ጀምሮ ደግሞ እንደምናነበው ከምዕራፍ 7 ጀምሮ ደግሞ የጻፉለት ነገር አለ። ስለ ጻፋችሁልኝስ ነገር ብሎ ይጀምራል። ስለዚህ ጽፈውለታል ደብዳቤ። ምናልባትም አንዳንድ ነገሮችን በኋላም እንደምናየው ደብዳቤው ጤናማ ደብዳቤ አይመስልም ስናየው። የጳውሎስ ምላሽ በጣም aggressive ነው። Information መስጠት ብቻ ሳይሆን aggressive ም ነው። ምናልባት አንዳንድ ነገሮች ላይ ልትከለክለን አይገባም የሚል፣ ለአንዳንድ ነገሮች ላይ የትምህርቱንም ሐዋርያነቱንም ትንሽ የመቃወም tendency ሳይኖራቸው አይቀርም። እሱን ወደፊት የምናየው ነው። ምዕራፍ 7 ጀምሮ ስለ ጻፋችሁልኝስ ነገር ብሎ ደግሞ ሌሎች ችግሮችን ደግሞ ይጽፋልና ዓለም በቤተ ክርስቲያን ገብታ ነው። ይህንን በሪፖርት ሰምቷል፣ ደግሞ በጽሁፋቸው አረጋግጧል። ለሱ የሰጠው ምላሽ ነው። የኔ የዓለም ዓለማዊነቷን በጣም እያጠነከረችው መጥታለች። ሁላችሁ እንደምታውቁት፣ አታውቁም መሰለኝ፣ በዓለም አይደላችሁም መሰለኝ። ዓለማዊነት በጣም ጠንክሯል፣ speed ኡም በዝቷል። ዓለምም ኃጢአትን የምትቀባባበት መቀባባት በጣም ጨምሯል። ኃጢአት ድሮም ኃጢአት ነው፣ ያባብላል። የአሁኑ ደግሞ በሚያማልል መልኩ ኃጢአት ማለት የአራዳነት ምልክት ነው። በየቦታው ነው availability ው። እጃችን ላይ ከያዝናቸው ስማርትፎኖች ጀምሮ በቴሌቪዥንና በየጎዳናው በሙሉ ዓለም ሙልት አድርገዋለች ኃጢአትን። እና በጣም ባቢሎን ርኩሰቱ በጣም የሞላበትና የተቀባባበት ዘመን ነው። እና አንዳንድ ክርስቲያኖች በጣም በጭንቀትና በሐዘን እያለቀሰ የሆነ ዕቃ እንደሚጥል ልጅ እያዘኑ ነው የሚቀደሱት። አልበዛም ግን የምትከለክሉን ነገር? አንዳንድ ልጆች ያላችሁ ሰዎች ታውቃላችሁና እያለቀሱ ይጥላሉ። ወደው ሳይሆን እያለቀሱ ጣለው እሱን ነገር። እና እምቢ እንዳይሉ አለ daddy ቆሞ እዛ። እና የቆመ daddy ስላለ እቃውን ቢወዱትም እየተንቀጠቀጡ ጣል። አንዳንድ ክርስቲያኖች እንደዛ ናቸው። የሆነ ሰይፍ ይዞ የቆመ daddy አለ ወይ ፓስተሮች አሉ። ሞክራሉ ሞክራሉ እያማረን ማለት ነው። አንድን ነገር እያማራችሁ ከተዋችሁት ቅድስና አይደለም፣ military training ነው። የሚያስንቅ የእግዚአብሔር ክብር ካላገኛችሁ፣ ኃጢአትን የሚያስንቅ፣ በደስታ የሚያስቀድስ፣ ቆሻሻውን እንደ ቆሻሻ እንድናይ፣ እግዚአብሔር በሚያይበት መነጽር እንድናይ፣ እግዚአብሔር ኃጢአትን በሚያይበት መልኩ እንድናይ፣ እንድንጸየፈው ካልሆንን በጣም ችግር አለ ወንድሞች እናቶችና ምዕራፍ 1 ላይ ሳገኘው በጣም ደስ ያለኝ ይህንን እንድናነሳ ነው። ቅድስና መጀመሪያ እጃችንን ነው ሙሉ የሚያደርገው እግዚአብሔር። እጃችንን በመያዝ በምንችለው መጠን በጣም በከበሩ ነገሮች ይሞላውና then ኃጢአትን በደስታ እንድትጸየፈው ያደርጋል። በደስታ የከበሩ ነገሮች የያዘ ሰው አሮጌ ቆርቆሮ ለመልቀም መንገድ ለመንገድ አይሄድም፣ አይሄድም። እጁ ሙሉ ነው። እጁ ሙሉ ነው። In fact የተደረገለትና የተደረገው የገባው ክርስቲያን የተደረገለት እና የሆነው ነገር የገባው ክርስቲያን፣ ውስጡ really የገባው ክርስቲያን ኃጢአት ነው ኃጢአት አይደለም በሚል ሳይሆን የሚመላለሰው አንዳንድ ኃጢአት ያልሆኑ ነገሮች እንኳን ይደብሩታል። ይቅርታ ስለ ቃሉ፣ 6 ኪሎ ዩኒቨርሲቲ አካባቢ ስላለው የወጣቶች ነው። I mean ኃጢአት ያልሆኑ ነገሮች እንኳን ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ለእኔ ረብ የነበረውን ነገር ሳየው እንደ ጉድፍ እቆጥረዋለሁ ይላል። አንዳንዱ ነገሩ really መጥፎ ነገር አይደለም ጳውሎስ የሚዘረዝረው ፊልጵስዩስ ምዕራፍ 3 ላይ አይሁዳዊ ነኝ፣ ከብንያም ወገን ነኝ፣ ፈሪሳዊ ነኝ፣ ሕግ አጥባቂ ነበርኩ፣ በጣም እቀና ነበር ለእግዚአብሔር፣ እንደዚህ ነበር። እነሱን እንኳን ሳስባቸው ከክርስቶስ ኢየሱስ ከጌታ እውቀት ጋር ሳነጻጽራቸው እንደ ቆሻሻ እንደ ጉድፍ ቆጥረዋለሁ። አንዳንድ ነገሮችን እኮ እንላቀቅ አንላቀቅ ብለን መከራከር የለብንም። መያዝ ነው ያለብን። እግዚአብሔር ማን እንዳደረገህ ያዝ የኔ ወንድም። መጀመሪያ እግዚአብሔር ምን እንደሰራልሽ ያዥ መጀመሪያ የኔ እህት። ሙልት ስንል then ቦታ አይኖረንም፣ ለቆሻሻ ቦታ አይኖረንም። ዓለም ለምታመጣቸው ግብዣ ቢብለጨለጩም አይብለጨለጩም የተብለጨለጨውን ጌታ ካየን፣ ምን የሰራውን ክብር በእኛ ውስጥ ካየን፣ የክርስቶስ ኢየሱስን ክብር በሕይወታችን ካየነው ዓለም ብታብለጨልጨውም እንኳን ለእኛ still ጉድፍ ነው። ለምን ካላችሁ የኢየሱስ ክብር የተገለጠው በእኛም ሕይወት የተገለጠው የከበረ ስለሆነ። ምንድን ነው እግዚአብሔር ያደረጋቸው? I mean ጳውሎስ መምጣቱ እኮ አይቀርም ወገኖቼ። ተቀደሱ፣ ተለዩ፣ ከዝሙት ሽሹ፣ ከዝሙት ሽሹ የሚለው ቆሮንቶስ ነው። ከዝሙት ሽሹ፣ እርስ በርስ አትከፋፈሉ፣ በአንድ ሀሳብ ተስማሙ፣ የረከሰውን ሰው አውጥታችሁ ጣሉ፣ እርሾውን አውጡ ምናምን ማለት እኮ አይቀርም። ግን ከእሱ አይደለም የሚጀምረው። ማን እንደሆናችሁ ልንገራችሁ መጀመሪያ በክርስቶስ። ድካም ቢኖርባትም እግዚአብሔር የሰራው አልተሸረሸረም አለ። እግዚአብሔር የሰራው ያመሰግናል ስለ እርሱ የእውነት ነው። ይሄ ምጸትም አይደለም። ደግሞ አንዳንድ የዘመናችን ሰዎች እንደሚናገሩት positive confession ም አይደለም። Negative ከ negative ነገር ላለማውራት ስለ ቸርቿ ተቀድሳችኋል፣ ይጠብቃችኋል፣ ያጸናችኋል፣ ባለጠጋ ተደርጋችኋል፣ ትን ሆናችኋል በክርስቶስ ብሎ positive thinker positive አይደለም። ቀጥሎ ቁጥር 9 ላይ እንደዛ ብሎ ቁጥር 11 ላይ አይለቃቸውም፣ አልክልካቸውም ይቀጥላላ። በመካከላችሁ መለያየት አለ ይላል። የአባቱን ሚስት የወሰደ አለ። Positive በ positive አይደለም፣ ሌላ ነው። ወንድሞች እናቶቼ፣ ይሄ ምጸትም confession ም ሳይሆን በትልቅ መጽሐፍ ቅዱሳዊ አስተሳሰብ ላይ የተመሰረተ ነው። ለምንድን ነው እግዚአብሔር የሚያመሰግነው? ምንድን ነው የሚነግራቸው? What is going on በእነርሱ ህይወት ውስጥ ምን አድርጓል እግዚአብሔር በህይወታቸው? እግዚአብሔር ምን ሰርቷል በህይወታችን? በአንድ ክርስቲያን ህይወት ውስጥ፣ በአንዲት church ህይወት ውስጥ እግዚአብሔር ምን ሰርቷል? ምን እያደረገ ነው? ድካምም ቢኖራት በነገራችን ላይ ምን እያደረገ ነው የሚለውን እሱም በዝርዝር ለማየት እንሞክራለን። ግን አንድ ነገር ላሳያችሁ። Highly theological ነው የምለው ይሄ በመጽሐፍ ቅዱስ ትምህርት ላይ የተመሰረተ ነው የምልበት ምክንያት እነዚህ ሁሉ ነገሮች የተደረጉት ከቆሮንቶስ ምዕመናን ማንነት የተነሳ ሳይሆን ከእግዚአብሔር ጸጋ የተነሳ። ከእነሱ ማንነት የተነሳ ቢሆን እነኚህ ዘጠኝ ቁጥሮች አይኖሩም ነበር። ዘጠኙ ቁጥሮች ያሉት ከእነርሱ ድካምና ብርታት የተነሳ ሳይሆን ከእግዚአብሔር ጸጋ የተነሳ ነው። ጸጋ ተደጋጋሚ ቃል ነው። ጸጋ ተደጋጋሚ ቃል ነው። አሳያችኋለሁ በኋላ። አንድ የቤተ ክርስቲያን አባት አንደኛ ቆሮንቶስ 1:1 እስከ 10ን ሲያይ፣ እናንተም ስታነቡ አግኝታችሁት ይሆናል፣ ካላገኛችሁት በደንብ አላነበብንም። ሲያይ እያንዳንዱ ቁጥር በክርስቶስ ኢየሱስ የተሞላ ነው። እያንዳንዱ ቁጥር ላይ በኢየሱስ ክርስቶስ አለ። በጣም በኢየሱስ ጥቅጥቅ ያለች ቁጥር ናት ይላል። 10ሩ ቁጥሮች ላይ ኢየሱስ ክርስቶስ፣ በክርስቶስ ኢየሱስ 10ሩ ቁጥሮች ላይ 10 ጊዜ አለ። ይህን ልብ ብላችሁ ታነቡ።
አላላችሁትም? አነባለሁ። 10ሩ ቁጥሮች ላይ 10 ጊዜ ካለ 100% ኢየሱስ ነው። 100% ከእነርሱ የተነሳ ሳይሆን ከኢየሱስ የተነሳ። አንዳንዱ ላሳያችሁ፣ እንደማላደክማችሁ ተስፋ አደርጋለሁ። Look፣ አሁን ቁጥር 1፣ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ። ቁጥር 2፣ ለእግዚአብሔር ቤተ ክርስቲያን ይልና በክርስቶስ ኢየሱስ ለተቀደሱት። ስንት አለን? ሁለት። ቁጥር 3፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁን። ስንት? በእያንዳንዱ ቁጥር ኢየሱስ አለ። ቁጥር 4፣ በክርስቶስ ኢየሱስ ስላመናችሁ። አለቀ። አራት አትሉም? 5 ላይ ለክርስቶስ መመስከሬ በእናንተ ዘንድ ይጸና ዘንድ ምናምን እያለ ወደ ታች ይቀጥልና እንደዚህ የጌታችን የኢየሱስ ክርስቶስን መገለጥ ስትጠባበቁ። ቁጥር 8፣ እርሱ ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ ያደርጋችኋል። ቁጥር 9፣ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ቁጥር 10፣ ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናለሁ። በኢየሱስ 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 በክርስቶስ የተደረጉ ናቸው። በጸጋ የተደረጉ ናቸው። ከእነርሱ የተነሳ ሳይሆን ይሄ reality ነው። አሁን የምነግራችሁ doctrine ነው። አሁን የምነግራችሁ በአየሩ ጠባይ የሚወሰን አይደለም። አሁን የምነግራችሁ እግዚአብሔር በክርስቶስ ያደረገው ነው። በእኛ action ላይ ተመስርቶ ሳይሆን፣ በዛሬ ላይ ተመስርቶ ሳይሆን ኢየሱስን ታምኖ ያደረገው ነው። ይሄ doctrine ነው። ይሄ እውነት ነው። ይሄ በእግዚአብሔር የሚያምን ሰው ከክርስቶስ ኢየሱስ የተቀበለው ነው። ሁኔታው ቢመስልም ባይመስልም እግዚአብሔር ይህንን አድርጓል። ቆሮንቶስ ብትመስልም ባትመስልም፣ ድካም ቢኖርባትም ባይኖርባትም እግዚአብሔር ይህንን አድርጓል ነው። ምን አድርጓል? አንድ last week ያየነው ትላንት እግዚአብሔር ያደረገውን ያስታውሳችኋል። ትላንት እግዚአብሔር ያደረገውን ያስታውሳችኋል። አንድ ክርስቲያን ድካም ኖረ አልኖረ በእግዚአብሔር ጸጋ የተቀደሰ ነው። የቅድስና አስተሳሰብ የሚጀምረው ተቀድሰሃል ብሎ ነው። ተቀድሰሃል፣ ተቀድሰሃል። ጸጋው ቀድሷቸዋል። በማን ስራ? ጮክ በሎ። በእነሱ ስራ ተመስርቶ ሳይሆን ጸጋው ቀድሷቸዋል። ይሄ ጽድቅ ይባላል። ጽድቅ ሰው በራሱ አይጸድቅም። በክርስቶስ እግዚአብሔር ይለየዋል። መጀመሪያ በክርስቶስ ተለይተዋል። ቆሮንቶስን አስቤ ቁጥር 1ን 2ን ሳነብ ዘማሪ ስላልሆንኩ ነው እንጂ ዘምር ዘምር ይለኛል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ምን ይላል? በቆሮንቶስ ላለች ያ የእግዚአብሔር ቤተ ክርስቲያን እኔ ብሆን እላቸው እንደሆነ አላውቅም። ጠቅላላ ተስፋ ቢስ በሙሉ ተጠራቅማችሁ ምናምን ብዬ ሳልጀምር አልቀርም። ይሄ ሁሉ መከፋፈል፣ ይሄ ሁሉ ርኩሰት፣ ይሄ ሁሉ ዝሙት በመካከላችሁ ስለሚሰማ I don't know ክርስቲያን መሆናችሁንም እግዚአብሔር ከእናንተ ጋር መሆናችሁንም በጣም እጠራጠራለሁ። ጳውሎስ በስሜት የሚነዳ ሰው ሳይሆን በስነ መለኮት የሚነዳ ሰው ነው። በአስተሳሰብ የሚነዳ ሰው ነው። እግዚአብሔር በሰራው ስራ የሚነዳ ሰው ነው። ያውቃል፣ ድካማቸውን ያውቃል። ድካማቸውን challenge ያደርጋል። Surgery ያደርጋቸዋል። ገና ይቆራርጣቸዋል። ገና challenge ያደርጋቸዋል። ቢሆንም ግን አልጋው ላይ ያሉት ደካማ ክርስቲያኖች ቢሆኑም ኢየሱስ ክርስቶስ የሞተላት የእግዚአብሔር ቤተ ክርስቲያን የክርስቶስ ኢየሱስ የሆነች ሙሽሪት እንደሆነች ያምናል። ይሄ በስሜት ላይ አይመሰረትም። በስሜት ሳይሆን በክርስቶስ ላይ የተመሰረተ የእግዚአብሔር ቤተ ክርስቲያን። ቤተ ክርስቲያን የእግዚአብሔር ናት። ቤተ ክርስቲያን ናት። ቆሮንቶስ ያ look መካከሏ ያለውን I know ከማን የተነሳ? ከኢየሱስ የተነሳ። እኛ እኮ ማለቴ ዮሐንስ ራእይ ያሉትን ሰባት church ኦችም church የምንላቸው አይመስለኝም ነበር። ድካማቸውን ገብታችሁ ስታዩ በኤፌሶን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል።
ውስጥ ገብተህ ስታነበው የቀድሞ ፍቅርህን ትተሃል፣ ከወዴት እንደወደቅክ አስብ ምናምን የሚል challenge አለው። ቤተ ክርስቲያን ድካም ቢኖርባትም የኢየሱስ ናት። በክርስቶስ ኢየሱስ ስራ የተመሰረተ የተደላደለ መሰረት ያላት ናት። የእግዚአብሔር ናት። ቤተ ክርስቲያን በሰው ድካም ላይ የተመሰረተ፣ በሰው ብርታት ላይ የተመሰረተ ማንነት ሳይሆን ያላት፣ በክርስቶስ ኢየሱስ የተመሰረተ ማንነት ስላላት የእግዚአብሔር ቤተ ክርስቲያን። ከዛ ቀጥሎ በክርስቶስ ኢየሱስ ምን ለሆኑት ይላል። አብረን እናጥና። ምን የሆኑት? ለተቀደሱት በክርስቶስ ኢየሱስ፣ not አሁን በሚሰሩት ስራ፣ በክርስቶስ ኢየሱስ ለተቀደሰ። ክርስቲያን የተቀደሰ ነው። እየተቀደሰ ይሄዳል። ደግሞ አንድ ቀን በክብር ይቀደሳል። የክርስትና ሕይወት የተመሰረተው በክርስቶስ ኢየሱስ ለተቀደሱ። መቀደሱ ያልገባው አይቀደስም። በክርስቶስ ለተለዩ ማለት ነው። ቅድስና ማለት መለየት ማለት ነው። መለየት በክርስቶስ ለተለዩ፣ ለተቀደሱ፣ ለጸደቁ ነው። ስለዚህ ቆሮንቶሳውያን ምን ተደርጎላቸዋል? በእጃቸው ሙልት ሙልት ሙልት። ቆሮንቶስ ያ ጸጋው ቀድሷችኋል። ለተቀደሳችሁ ደግሞ ለሚቀደሱ እነሱ በቆሮንቶስ ብቻ ሳይሆን በየስፍራው ሁሉ የኢየሱስን ስም ለሚጠሩ፣ ጌታን ከሚጠሩ ሁሉ ጋር አንድ ላይ ለሚቀደሱ፣ universally ለሚቀደሱ። የቀደሰን አምላክ የተባረከ ይሁን። ባህሩን ተሻግረን ጉዞ የጀመርን ሰዎች ነን። So ይሄ reality ነው። ባህሩ ተከፍሏል። እስራኤል አምልጧል። በግብፅ አይደለም ያለው። እስራኤል ተለይቷል። ከዚህ በኋላ ስታወራው እስራኤልን እንደ እስራኤል ነው የምታወራው። ባርነት አብቅቷል። እግዚአብሔር ለይቶታል። ባህሩን ከፍሎታል። እግዚአብሔር አሻግሮናል። ይሄ ነው መዳናችን። Where are we? ገና ያቺ የተስፋይቱ ምድር እስከምንገባ ድረስ አሁን በምድረ በዳ እግዚአብሔርን ለማስከበር የምንኖር፣ እግዚአብሔር የለየው፣ እግዚአብሔር የቀደሰው ሕዝብ ነን። እናንተ ለእግዚአብሔር የተቀደሳችሁ ናችሁ እንደተባሉት እስራኤል ባህሩን ከፍሎ እግዚአብሔር አሻግሯቸዋል። አሁን ተመልሰን ስለ ግብፅ ማውራት አንችልም። እግዚአብሔር ሕዝቡን ለይቷል። እግዚአብሔር ሕዝቡን ቀድሷል። በማን ስራ? በክርስቶስ ኢየሱስ ስራ። የምንነጻው ንጹሕ ስለሆንን ነው። በንጽህና ለመኖር ክርስቲያን የሚታገለው ልብሱን ለማንጻት ሳይሆን already የነጻው ልብስ እንዳይቆሽሽ ነው። Huge difference አለ። Huge። እስቲ እንደምንም ብዬ በእግዚአብሔር ፊት ጨርቄን ላንጻ፣ ነጭ ልብስ ላርገው ብሎ ሰው ያለ ክርስቶስ ቢነሳ መልሱ አትችልም ነው። ሞክር፣ good luck፣ ግን አትችልም። ይሄንን በር ሳትወጣ አንደኛውን ትእዛዝ ጥሰኸዋል። አስርቱን ትእዛዛት perfectly ፈጽሜ፣ አስርቱን ትእዛዛት perfectly ፈጽሜ፣ እግዚአብሔር አርግ ያለውን አርጌ፣ ነጭ ልብስ አርጌ፣ ጻድቅ ሆኜ ለመጽደቅ እየሞከርኩ ነው የሚሉ ሰዎች አሉ። ሞክሬ እንትን አርጌ ንጹሕ ሆኜ በፊቱ ለመታየት በጣም እየታገልኩ ነው ካላችሁ የማትችሉት ስራ ነው እየሞከራችሁ ያላችሁት። ስለማንችለው አይደለም ወይ መድኃኒዓለም የመጣው? አይቶን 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 አልቻልንም እና አሁን አይ እኔ ሞክራለሁ ማለት እኮ ባትመጣም ኖሮ እችል ነበር እንደማለት ነው። የመጣው ጽድቃችን ሊሆነን ነው። የመጣው የጽድቅ ልብሳችን ሊሆነን ነው። የመጣው መርገማችንን ሊወስድ ነው። ተመልከቱ ወንድሞች እናቶች፣ የኛ ጽድቅ ሞክረን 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 ለማምጣት የምንሞክራት ጨርቅ በፊቱ እንደ መርገም ጨርቅ qualify አያረግም። Qualify አናረግም። ይህንን ሳውጅ ነው ሰሞኑ ድምፅ የተዘጋው። ሰው እንደገና እንዳውጅ አታርጉ። አንችልማ። መስቀል መሳደብ ነው። አንችልማ። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ክብር ያጎደልን እኛ። የእግዚአብሔር ክብር የጎደለው ነው ሰው። ጻድቅ የለም አንድስ እንኳ፣ እግዚአብሔርን የሚፈልግ የለም አንድስ እንኳ። አይቶን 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 አንድ ሰው አላገኘም። አንድስ እንኳ ጻድቅ የለም አንድስ እንኳ፣ እግዚአብሔርን የሚፈልግ የለም አንድስ እንኳ።
በራሳችን መንጻት አልቻልንም ነበር። ታዲያ እግዚአብሔር ምን አረገ? የገዛ እጁ መድኃኒት አረገለት። ልጁን ኢየሱስ ክርስቶስን ከድንግል የተወለደውን የዛሬ 2000 ዓመት አመጣው፣ ጽድቃችን ሊሆነን በመስቀል ላይ የእኛን መርገም ተሸክሞ በመስቀል ላይ ኢየሱስ ክርስቶስ ሞተ፣ ኃጢአቴን ተሸከመልኝ። እግዚአብሔር የሁላችንን በደል በእርሱ ላይ አኖረው። የኔን በደል ወሰደው፣ ያንቺን በደል ወሰደው፣ የዓለምን በደል ወሰደውና በእግዚአብሔር ፊት ታየልን። ስለኛ ተቀጣልን፣ ስለኛ ሞተልን፣ ስለኛ መርገም ሆነልን። ጌታን መቀበል ማለት ምን ማለት ነው? ጌታን መቀበል ማለት ኃጢአቴን ወስደህልኛል፣ ኃጢአቴን የተወሰድከውን አንተ፣ ያንተን ደግሞ ጽድቅ እወስዳለሁ፣ ያንተን ጽድቅ እቀበላለሁ፣ ያንተን ጽድቅ እለብሳለሁ። የመርገም ጨርቃችንን አውልቆ ራሱ ለብሶ ተቀጥቶልን ደግሞ ለኛ ነጭ የሆነውን የኢየሱስን ኃጢአት የማያውቀውን ንጹሕ የሆነውን የልጁን ልብስ ያለበሰን አምላክ የተባረከ ይሁን። በእኛ ስራ ላይ የተመሰረተ ሳይሆን፣ በእኛ ድርጊት ላይ የተመሰረተ ሳይሆን የዛሬ 2000 ዓመት ኢየሱስ በሰራው ስራ ጸድቀናል፣ ተቀድሰናል፣ ታጥበናል። ጌታን የተቀበለ፣ ስራውን የተቀበለ የተቀደሰ ነው። በጥንት ጊዜ በባሪያ ንግድ ጊዜ አንዳንድ ጥሩ ባለጠጋ የተባረኩ ሰዎች ይሄዱና ባሮችን ይዋጇቸዋል ነፃ እንዲወጡ ብዙ ብር ከፍለው። እና ይሄዱና ልክ ከገበያ ሄደው፣ በጣም ውድ ነው የዛን ጊዜ፣ ይከፍሏቸውና "You're free" ይባላል። እና ብዙዎቹ ይሄዳሉ። አንዳንዶች ግን አይሄዱም። መጥቶ በፈለጋቸው ሰው ይገረማሉ። እዚህ ገበያ የመጣኸው እኔን ፈልገህ ነው? አዎ። ሳልፍ ሳገድም አየሁሽ እና ታስረሽ መኖር እንደሌለብሽ ስላሰብኩ ይህን ሁሉ ገንዘብ ሄጄ ሰርቼ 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 አምጥቼ ከፈልኩ፣ ሄደሽ እንደፈለግሽ ሁኚ ምናምን ሲባሉ ወይም ሄደህ እንደፈለግክ ሁን ሲባሉ አንዳንዶቹ አይ አልሄድም፣ እድሜ ዘመኔን ካንተ ጋር እኖራለሁ ይላሉ። ድሮ ነፃ ለመውጣት መከራ የሚበሉት አሁን ወደው ምርኮኛ ይሆናሉ። ወደው ምርኮኛ የሚሆኑት የተከፈለላቸውን ስለሚያውቁ ነው። ወደን ምርኮኛ የሆንነው፣ ወደን ለኢየሱስ የምንገዛው፣ ወደን ከእሱ ጋር የምንኖረው ገና ይደረግልናል ብለን ሳይሆን በመስቀል ላይ በክርስቶስ ኢየሱስ የተደላደለ ጽድቃችንን የተቀበልን ሰዎች ስለሆንን ነው። እግዚአብሔር የተመሰገነ ይሆን። ይሄ ነው። ተቀድሰዋል። ቆሮንቶስ ተቀድሰዋል። ቆሮንቶስ አልቆለታል አይልም መጽሐፍ ቅዱስ። እዚህ ከተማ ውስጥ አሁን ክርክር አለ። ይሄኛው church አልቆለታል፣ ያኛው church አልቆለታል፣ ይሄኛው church አልቆለታል። በጅምላ አይሰፍርም እግዚአብሔር። የቅሬታ አምላክ ነው። የታመኑ ሰዎች አሉት። በክርስቶስ ኢየሱስ የጽድቅ ስራ ላይ የቆሙ ሰዎች አሉት። ለቤተ ክርስቲያን ተስፋ አለ። ለቤተ ክርስቲያን ተስፋ አለ። እግዚአብሔር ያነሳል፣ እግዚአብሔር ይቀድሳል፣ እግዚአብሔር ያቆማል። ለምን ካላችሁ አሁን ባለው እኛ በምንሰራው ስራ ላይ ተመስርቶ የሚሰራ አምላክ ሳይሆን ትላንትና የዛሬ 2000 ዓመት በክርስቶስ ኢየሱስ የሰራው ስራ የተደላደለ ስላለ የተቀደሰ ነው። የእግዚአብሔር ሕዝብ የተለየ ነው። የእግዚአብሔር ሕዝብ መኖር አቅቶት ከሆነ መኖር አቅቶሃል ይባላል እንጂ መኖር ቢያቅተውም እንኳን በክርስቶስ የተቀደሰ ሕዝብ ነው። አለቀ። ይሄን ያህልም እናገራለሁ አላልኩም ነበር ስለ መጀመሪያው። ሁለተኛ የተቀበሉት በነገራችን ላይ ይሄ የአዲስ ኪዳን ሁሉ pattern ነው። አሁን የምሰጣችሁ ነገር የአዲስ ኪዳን ሁሉ ዲዛይን ነው። ደብዳቤዎችን በአብዛኞች ስታያቸው፣ በአብዛኞች ደብዳቤዎች ስታያቸው የተደረገልንን ከማውራት ነው የሚጀምሩት። ኤፌሶን 1፣ 2፣ 3 ይሄ ተደረገልህ ብሎ ነው የሚያወራው። እንግዲህ ስለዚህ የሚለው 3 ጀምሮ ነው፣ 4 ጀምሮ። እንግዲህ በተጠራችሁበት መጠራት የሚለው 4 ጀምሮ ነው። 1፣ 2፣ 3 እግዚአብሔር ያደረገው ይሄ ነው። እንግዲህ ምላሽ ሰጥ ነው። ይሄ ነው ቅድስና ማለት። አሁን ትልቁ ችግር ምንድን ነው? አንዳንድ ሰዎች እግዚአብሔር የተደረገልንን ሳይጀምሩ ከእንግዲህ ይጀምራሉ። እንግዲህ እንትን አድርግና ከዛ እንትን አድርግና ከዛ እንትን አድርግና እግዚአብሔር ይቀበል እንደሆነ ሞክር ምናምን የሚሉ ሰዎች አሉ። ክርስትና ከእንግዲህ አይጀምርም። እንግዲህ ብሎ አይጀምርም። እግዚአብሔር ያደረገውን ልንገርህ ብሎ ነው የሚጀምረው። ክርስቶስ ያደረገውን ልንገርህ ብሎ ነው የሚጀምረው። ነፃነትህን ነግሮ ነው የሚጀምረው። ቅድስና የሚጀምረው ከሱ ነው። አንዳንድ ትምህርቶች ደግሞ እንግዲህ የሚባል ነገር የላቸውም። እግዚአብሔር ያደረገው ይሄ ነው፣ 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 እግዚአብሔር ያደረገው ይሄ ነው፣